ምሽቱን በጉባ የህዳሴ ሰራተኞች በግድቡ ዙሪያ ተሰባስበው ሌላኛውን ልዩ ክስተት እየተጠባበቁ ነው። የሁለተኛው ተርባይን ኃይል ማመንጨት መጀመሩን እያከበሩ ምሽቱን ደግሞ አባይ ከባህር ጠለል በላይ 600 ኪሎ ሜትር ከፍታ ላይ የደረሰውን ግድብ አልፎ የሚፈስበትን ታሪካዊ ምዕራፍ ለማየት በቦታው ላይ ናቸው። ለድል የተፈጠረ ህዝብ የድል ቀኑን እንዲህ እያከበረ ነው። የግብጽ መንግስት ኮሚኒኬሽን የመንግስት ሚዲያዎች ስለ ግድቡ ምንም እንዳይዘግቡ አዟል። የቀን ሀሩሩ የሌሊት ቁር ሳይበግራቸው ደማቁን ታሪክ በእውቀትና በትጋት እየጻፋችሁ የምትገኙ ባለሙያዎቻችን እንኳን ደስ አላችሁ። ግድቡን ማስቆም ወይም በጦር ጀት ማፍረስ የሁሉም ግብፃውያን ምኞት ነው። ይህ የሁሉም የኢትዮጵያ ጠላቶች ምኞት ነው። ምኞት አይከለከልም። በምኞት ቢሆን ማንም አይሞትም ነበር። የሰው ልጅ ተመኝቶት የሚያጣው ነገር ቢኖር ዘላለም መኖርን ነው። የአባይ ግድብ ላይ መጥፎ ነገር መመኘት ፎቶሾፕ ሰርቶ ራስን ማጽናናት ይቻላል እንጂ ወደ አባይ ዞሮ መፎከር እንኳን አይችሉም። ሱዳንና የአስዋን ግድብ እነዚህ ምድር ላይ የሚያስጨንቃቸው ነገር ቢኖር የግድብ ሰላም መሆንና አለመሆን ነው። ዋናው ነገር ግን እነሱ ሲያወሩ እኛ ግድቡን ሰርተን አጠናቀን ከስጋት ተላቀናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ወደ 83.3% መድረሱን የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። ስራ አስኪያጁ ይህንን ያሉት የግድቡ ሁለተኛ የኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራን ለማስጀመር በተካሄደ ስነ ስርዓት ላይ ነው። ግንባታው ከተጀመረ አስርት ዓመታትን ያስቆጠረው ታላቁ የህዳሴ ግድብ አብዛኛው የግንባታ ስራው ወደ መጠናቀቁ የተቃረበ ሲሆን ባለፈው የካቲት ወር የመጀመሪያው ኃይል ማመንጨት ስራውን መጀመሩ ይታወሳል። ባለፉት 2 ዓመታት ሁለት ዙር የውሃ ሙሌት አካሂዶ ሶስተኛውን ዙር የውሃ ሙሌት በዚህ ወር ያካሂዳል ተብሎ ሲጠበቅ ነው ሁለተኛው የኤሌክትሪክ ማመንጫ ተርባይን ስራ መጀመሩ የተገለጸው። በዚህ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴና ሌሎች ከፍተኛ የኢትዮጵያ መንግስት ባለስልጣናት ግድቡ በሚገኝበት ቤኒሻንጉል ጉሙዝ ክልል ውስጥ ተገኝተዋል። በስነ ስርዓቱ ላይ የግድቡ ግንባታ ስራ አስኪያጅ የሆኑት ኢንጂነር ክፍሌ ሆሮ እንደተናገሩት የግድቡ የሲቪል ስራዎች ግንባታ 95% መጠናቀቁን ተናግረዋል። እንዲሁም የግድቡ ኤሌክትሮሜካኒካል ስራዎች ግንባታና ተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎችን ደግሞ 73% መድረሱንም ገልጸዋል። በዚህ ዓመትም ከሲቪል ስራው በተጨማሪ በሜካኒካል ዘርፉ ተይዘው ከነበሩ እቅዶች መካከል በሁለት ተርባይኖችና ጄኔሬተሮች ኃይል ማመንጨት ስራው መከናወኑን አመላክተው ዩኒት 9 አሁን ደግሞ ዩኒት 10 የተባሉ ተርባይኖች ኃይል ማመንጨት ጀምረዋል። ስራ አስኪያጁ ጨምረውም ቀደም ባሉት ዓመታት ግድቡን እስከ 141 ሜትር ከፍ በማድረግ ሁለት የውሃ ሙሌቶች መከናወናቸውን በተያዘው እቅድ መሰረትም ሶስተኛው ሙሌት እየተከናወነ መሆኑን ተናግረዋል። በአሁኑ ወቅት የታላቁ ህዳሴ ግድብ ስራ 83.3% መድረሱን ያመላከቱት ኢንጂነር ክፍሌ ሆሮ ቀሪዎቹን ስራ በመጪው 2 ዓመታት ተኩል ውስጥ ለማጠናቀቅ እቅድ እንዳለም ተገልጿል። ዛሬ ኃይል የጀመረው የግድቡ ሁለተኛ ተርባይን ሲሆን ዩኒት 9 የተባለው ሲሆን 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው ተብሏል። በስነ ስርዓቱ ላይ ተገኝተው የሁለተኛውን ተርባይን ስራ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ በግድቡ የውሃ ሙሌትና አጠቃላይ ስራ ላይ ተቃውሞ እያሰሙ ካሉት ከግብፅና ከሱዳን ጋር ኢትዮጵያ ድርድር ለመቀጠል ፍላጎት እንዳላትም ገልጸዋል። ጠቅላይ ሚኒስትሩ ኢትዮጵያ የታችኛው የአባይ ተፋሰስ ሀገራትን የመጉዳት ፍላጎት እንደሌላት በመጥቀስ ከድርድር ውጭ ያሉ አማራጮች የግድቡን ግንባታ አያስቆሙትም በማለት በሀገሪቱ መካከል ሲካሄድ የነበረውና የተቋረጠው ንግግር እንዲቀጥል ጥሪ አቅርበዋል። ከሳምንት በፊት በኢትዮጵያ የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት እንደምታከናውን እንደተገለጸላት በመጥቀስ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤቱታ ማቅረቧም ይታወሳል። ግብጽ ለመንግስታቱ ድርጅት በጻፈችው ደብዳቤ ላይ ኢትዮጵያ ከስምምነት ላይ ሳይደርስ በተናጠል ግድቡን ውሃ ሙሌት ማከናወን የለባትም በሚል ተቃውሞዋን አስመዝግባ ነበር። ኢትዮጵያ ግን የግድቡን ግንባታም ሆነ የውሃ ሙሌት በታችኛው ተፋሰስ ሀገራት ላይ የሚያስከትለው ጉዳት የለም በማለት ግንባታውና የውሃ ሙሌቱን ወደ ማጠናቀቅ ተቃርባለች። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራት የኤሌክትሪክ ኃይል ያቀርባል ተብሎም ይጠበቃል። የግንባታው መሰረት ድንጋይ መጋቢት 24 ቀን 2003 የተጣለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በስተምዕራብ ከሱዳን ጋር በምትዋሰንበት የቤኒሻንጉል ጉሙዝ ክልል በጉባ ወረዳ ይገኛል። ግድቡን ለመገንባት 80 ቢሊዮን ብር ወይም ከ4 ቢሊዮን የአሜሪካ ዶላር በላይ የሚያስወጣው መሆኑ የተነገረ ሲሆን ግንባታው በዋናነት በጣሊያኑ ሳሊኒ ኢምፕሎ ኢምፕሮጂሎ በተባለ ስራ ተቋራጭ የሚከናወን ነው። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ የሚሆነው የህዳሴ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር ይሆናል። ለዚህም በተከታታይ ዓመታት የሚካሄደው የውሃ ሙሌት የሚኖር ሲሆን በ2012 ዓ.ም እና በ2013 ዓ.ም ሁለት ክረምቶች ለተከታታይ ጊዜ የውሃ ሙሌት ተካሂዶ በዚህ ዓመትም ሙሌቱ ይካሄዳል። የኤሌክትሪክ ኃይል ማመንጫ የሆነው ይህ ግድብ 13 ተርባይኖች የሚኖሩት ሲሆን አንዱ ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በተያዘለት እቅድ መሰረትም የካቲት 13 2014 ዓ.ም በአንድ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ የሚታወስ ሲሆን ሁሉም ተርባይኖች ስራ ሲጀምሩ የታላቁ ህዳሴ ግድብ አጠቃላይ የማመንጨት አቅሙ 5150 ሜጋዋት ይደርሳል። ስላዳመጣችሁ እናመሰግናለን። Subscribe ያላደርጋችሁ subscribe እንድታደርጉ በአክብሮት እየጠየቅን ቸር ተመኘን።